ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? እግዚአብሔር ይመስገን ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ። እንግዲህ አዲስ ስራ ጀምረናል። እናንተ ልትሄዱ ስትሉ ለምንድን ነው በሰው ሀገር ያላችሁ እህቶቼ ማለት ነው፣ ለምንድን ነው ወደ ሀገራችሁ ልገቡ ስትሉ መዳሞቻችሁ የሚንከባከቧችሁ? የገጠመው ሰው አለ? እኔ አሁን ማለት ነው አሁን እየተንከባከበችኝ ነው አልኳችሁ። በቃ በቃ ምን ምን ልበላችሁ፣ ማታረግልኝ ነገር የለም። አፈራይን ካሽ ትለኛለች። ይሄው walk ውጪ እንዳትወፍሪ እንዳትከሺ እያለችኝ ማለት ነው። ወይኔ አሁን እስኪ እስቲ አሁን ሰፈራችን ማለት ነው። ወይኔ እና አሁን walk እያረኩ ነው እላችኋለሁ። አይ ከቤት ስወጣ የሆነ ነገር ረስቼ መጣሁ። በቃ ምንም ማድረግ አልችልም። ተግዛ ማለት ነው። ወደ ሱቋ እየሄድኩ ነው። ያው የልብስ ቤት ከፍታለች እላችኋለሁ። አሁን እንዳልሄድባት ትንከባከበኛለህ አልኳችሁ። ስንት ብር ላርግልሽ እንዳትሄጂ በቃ። አረ እኔ መሄድ ነው ያለብኝ። እኔ መሄድ ነው የምፈልገው፣ መቆየት አልፈልግም። ውይ አይ በቃ ጨንቋታል አልኳችሁ እና እንደፈለገ ያን ሁሉ ዘመን ስትኮሳተርብኝ የነበረችው ሴትዮዋ አሁን ላይ እናቴ በቃ እንዴት እንደምትንከባከበ። አሁን ደግሞ እዚህ አታክልት እያጠቡ ነው። ስንዴው ደስ አይልም? የኔ ወድ ማነው የገጠር ሊሆኑ ወጠሎ የሚባል ማለት ስንዴው የሆነ ሊደርቅ ሊደርቅ ማለት ነው፣ pink ሊመስል ሲል ማለት ነው፣ ቢጫ ሲመስል ወጠሎ የሚባል ተነኩቶ በልታችሁ ታውቃላችሁ? ዱር እሱን ያማረኝ እላችኋለሁ። ቆይ ሲደርስ ማለት ነው ቀን ጥቤ ወስጄ እጠብሳለሁ። ሌላውስ ምንም አይደለም፣ ግን በቆሎ ምናምን ምናምን አተር እሱ ችግር የለም። ነፍ ነው ያለ ንፍሮ ቀቀልኩኝ፣ ባቄላ ፈልፍዬ አተር ፈልፍዬ ምናምን። አሁን ምን አለ ብርዱ ቢበቃ። እኔ አሁን ጃኬት ለብሻለሁ። አያችሁት? ማዶ ላይ ማለት ውሃውና ሰማዩ ፀሐይ ሲወጣ እንደዚህ ነው። የሆነ ጊዜ በዚህ ይሄ ውሃው ማለት ነው ቅርብ መስሎን ከኛ ቤት በታይ ነው የሚመስለው። ከጓደኛዬ ጋር ሄደን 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 ሊያልቅ ነው። ወይኔ ዛሬ እሷ ለካ መጀመሪያ ጊዜ በመኪና ከሰዎቿ ጋር ሄዳለች። Walk ሄደዋለሁ ውሃው ዳር በመኪና ስታየው ቅርብ መስሏት፣ ኧረ ቅርብ ነው ነይ በዚህ አለች። ወይኔ በመድኃኒዓለም እዚህ ሀገር እኔ 6 አመት ስኖር የዛኔ ገና 6 አመቴ ነው ማለት ዛሬ ስንት አመት አንድ አመት ምናምን እኔ ከቤቴ ወጥቼ እንዲህ አይነት ገጥሞኝ አያውቅም። ምን አለ እግሬን በሰበረው እያልኩ ማለት ሳለቃቅስ፣ ኧረ ተረጋጊ ትለኛል። ከዛ የሆነ ማለት ነው ሳሩ ውስጥ ጢዝ የሚል ነገር ፌንጣ እባብ ቢኖር ስላታለ ዝም በይ ትላለች። ለራሷም ደንግጣለች ማለት ነው። ከዛ ማለት ነው አሳ የሚወስዱት አሳ የሚፈልጉት ባህር ውስጥ በመኪና ትንሽ ትንሽ መኪና እንዴት ነው የሆነ ጭልል ያለ ባህር ቤት የሌለበት ቤት እንደዚህ ነው የምናየው። ወደ ሰማይ ስናይ ነው እንጂ በቃ ገደል ገብተናል ማለት ነው። ከዛ ፈርቼ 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 በቃ አለቀልን። አሁን ለመዳም ለነመዳሞቻችን አልነገርን ብንጠፋ አሁን እነሱ ምንድን ነው የሚሉ እያልኩ እኔ ብታዩ ከዛ መጨረሻ ምን ቢሆን ጥሩ ነው? የሆነ ሰው ከልጁ ጋር ቁጭ ብሎ አየነው ውሃው ዳር። ከዛ በዚህ መንገድ አለው ያልኩት እኔ ሮጭ ልደውል ነበር ለመዳሜ ራሱ። ከዛ አዎ በዚህ ጋር እኮ ቅርብ ነው፣ ሂዱ በዚህ ውጡ፣ ወደ አስፋልት ልወጡ ነው አለኝ። አዎ አልኩት፣ በሉ በዚህ ውጡ። ብቻ ምን ባገኝ ጥሩ ነው? የእኛን የድሮውን ሰፈር ቤታችንን አገኘሁት ማለት ነው። ይሄ ቀይ ነገር የሚበላ ምንድን ነው? የወይን ፍሬ። አሁን የወይን ፍሬ እዚህ ይደርሳል ማለት ነው። እና ጥቅል ጎመን አለ እዛ ጋር እላችኋለሁ። አስፋልት ልወጣ ነው። አስፋልቱ በዚህ ጋር ነው። አይ አንተም ብሎ አስፋልት ደግሞ እና ወደ ቤታችን። እኔ ደግሞ ለመዝናናት ታኮ ጫማ አድርጌ ነበረ። በእጄ slipper ይዤ ነበረ። ታኮዬን አውልቄ በ slipper በጭቃ ውስጥ እያቦካን እያቦካን ባሸዋው ላይ ወደ ቤታችን መጣን እላችኋለሁ። ምንም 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 እንትን ሳናገኝ። ከዛ የሆነ ጊዜ ደግሞ ሰባት ሆነን ማለት ነው እዚህ ውሃ ዳርማ ሳንሄድ በቃ ብለን እዚህ ሀገር ነው እሁድ ቀን ተሰብስበን እንሄዳለን። ለካ እነዚህ የሚቀለቡ ውሾች እዛ ውሃ ዳር ያሉ ሰዎች ማለት የሚጠብቋቸው እንዴት ነው፣ እንደ ጎዳና ተዳዳሪ ማለት ነው። እዛ ውሾቹ አፍጥጠው እየሮጡ ሁላችንም ብትንትን የምን ፎቶ መነሳት ያው ወይኔ ብታዩ ክው ብለን ማለት ነው። አንድ ደህና ሰው ከዛ ፎቶ የሚነሱት እኔ እንኳን ፊት ፊት ነበርኩኝ። ዝም ብዬ እንደሚያቅብጤ ፊት ፊት ሮጥ ነበር በቃ ቤቴ ለመድረስ ማለት ነው። ምክንያቱም ምንም የፎቶ መነሳት ትርጉሙ የለም ነበር። እና ውሾቹ እየሮጡ እግሯ ስር ሲደርስ አንዱ ባለቤታቸውን ያውቃሉ ሲቆጣቸው ተመለሰ ውሻው እንዳለ ግር ብለው የት እንደተመለሱ። ከዛ እንትን ውስጥ ባህር ዛፍ ውስጥ ፎቶ ተነስተን፣ የኛ ሀገር ባህር ዛፍ ይመስላል። ፎቶ ተነስተን ውሃው ዳርም ሳንሄድ ወደ ቤታችን። አሁን አስፋልት ደረሱ። እና ቤታችን ገባን። አይተን የማናውቀውን ሰፈር ሁሉ አየን እላችኋለሁ። የኛ ሰፈር አሁን ቀጠሮ ይዘናል። ደህና ቦታ ውሾቹ የሌሉበት መዝናኛ ያለበት ልንሄድ ማለት ነው። እኔ ግን ማለት ነው እንደዚህ የፖሊስ መኪና ምናምን እዚህ ሳይ በጣም ነው የምፈራው። የዚህ ሀገር ችግር የለውም ግን አንድ ሰሞን ኢትዮጵያዎችን እያቆሙ እንትን ወረቀት ይጠይቁ ነበረ። አሁን ግን የለም። እና አሁን ሴትዮ እኔ ልውሰድሽ ስላለችኝ እኔ በእግሬ walk ላርግ ብዬ ነው። ጭር ብሏል፣ ግን መኪና ብቻ ነው የሚሮጠው። ፀሐይ ሊመጣ ነው። አሁን ቤት ልናጥብ ነው። ኡፍ አሁን የእጄ ስራ ለመስራት በዚህ ፀሐይ መንገድ መቼ ነው የምገላገለው ወደ ሀገሬ? ወይ ጉድ! እንደዚህ ተተንከባከበችኝማ መቅረት የማይቀር ነው ከሀገሬ። አስባችሁታል? ስለ ጸጉሬ ሁሉ ትጨነቃለች ብታዩት ማለት ነው። ጸጉርሽ ምን ሆኖ ነው ተቆርጠሽዋል ወይ ምን ሆኖ ነው የተሰባበረው ምናምን ትለኛለች። አይ እቺ ባቄላ ያደረች እንደው አትቆረጠምም ነው ተረቱ። አሁን እኔ እኮ በቃ ቀርቻለሁ አንድ አመት እሰራለሁ ብላት አንድ ወይን አባቴን ነው የምታጠፋኝ በጥርግርግ እንኳን እንደዚህ ልትለኝ። አይ ምንም ሳላረግላት gift ትሰጠኛለህ $20፣ $10። ታዲያ ይሄ የሰላም ነው ትላላችሁ? እስኪ የሚገጥማችሁ ልትሄዱ ስትሉ ወደ ኢትዮጵያ የሚገጥማችሁ ሰዎች ምን ትላላችሁ? ለዚህ መልስ አስቀምጡልኝ ማለት ነው። አሁን የእሷ ሱቅ እስከምደርስ ድረስ።
እንግዲህ አሁን እቺን ነው አስፋልት የምንለው ማለት ነው። ግን ተመስገን ነው። ዋናው ከተማ ውስጥ አይደለንም ቤሩት እላችኋለሁ። እና እንደዛ ነው ጉዞ ጀምሬ ኦፍ እናንተ ከቤት ስወጣ ይበርድ ነበር። አሁን ሞቀኝ። ፀሐይ በጣም አለ። እንዴ ወደ ጓደኛዬ ጋር ልሄድ ነው ስል እንኳን ማለት ነው ውጪ አልበዛም እንዴ ነበር የምትለኝ እኮ በፊት። አሁን እንደዚህ ላረግ ነው ሂጂ፣ እንደዚህ ልሰራ ነው ሂጂ። ኧረ ወይኔ እንደው ይገርማል እኮ በእናታችሁ። ግን እኮ በአመት በአመቱ ነው ለመሄድ ስንነሳ። አምናም እንደዚህ በቃ ስትንከባከበኝ ጊዜ አሳዘነች። የልጇ ሰርግ ነበር ደግሞ አምና፣ እንዴት ትሄጃለሽ ብቻዬን ምናምን ምናምን አለች። አሁን እኔ ሱቅ ስከፍት እንዴት ብቻዬን ጥለሽኝ ትሄጃለሽ ምናምን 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 ምንድን ነው ምናምን አረብኛ አልችልም። አለ ያልኳት። ጥላ ቦታ ደረስኩ። የጥላ ቦታ ስደርስ እንዴት ደስ ይላል ነፋሱ። ግን እኮ የዚህ ሀገር ሙቀቱም ብርዱም አንድ። ሙቀት እንዴት ነው የሚያልፈው ግን? ወይ ብርድ ማለት ልብስ ይለበሳል፣ ሙቀት ወይ ወይ ወይ። አይ እኛ ግን ሰዎች ያው ፈጣሪ ማማረራችን አይቀርም። ብርድ ሲሆን ወይ ብርዱ እንላለን፣ ሙቀት ሲሆን ወይ ሙቀት ወይ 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 እንላለን ማለት ነው። ደስተኛ ነኝ እኔ በህይወቴ ስላለኸኝ አንተ አብሮኮቴ እኔም ያው ሆኛል ደስተኛ። ፉጭራለ። እኔ እኮ አሁን ስመጪ ከቤት ስወጪ ንገሪኝ ብላኝ ነበር። አይ አሁን እየደረስኩ ስለሆነ ካሜራ አጠፋለሁ። መልካም ቀን ይሁንላችሁ። ሁሌ አብረን ነን እንግዲህ ጉዞ ላይ ከእናንተ ጋር እንደዛ ነው። እሺ አስጎበኛችኋለሁ የኔን ስራ። አሁን ሱቅ ውስጥ ገባ አሳያችሁ ምን እንደምሰራ። መልካም ጊዜ፣ አብራችሁን ቆዩ። እንግዲህ ወደ ቤቴ ተመለስኩ። ሱቅ ትንሽ ነው ስራ ዛሬ ትቼዋለሁ፣ አሞኛል። ነገ እንመጣለን ተመለሽ አላለችኝም። እንደዚህ ሄጄ እንግዲህ ነገ ደግሞ እመጣለሁ ማለት ነው። ከእሷ ጋር እመጣለሁ። ነገስ በእግሬ አልመጣም ማለት ነው። ጥላው ደስ ሲል ቡዛ ገዝቻለሁ። ግን በነገራችን ላይ ቡዛ የበላው ነው የሚሄደው። እዚህ ጋር ደግሞ መኪና እየቆፈረ ነው መንገዱ። ወይ ጉድ! እናንተ ቤቱ ለካ ትልቅ ነበር። ቆፍሮት ወደ ውሃ ሞልቶት ነው እንዴ ቤቱን ወደ ታች ያስቀመጠ? ወደ ቤቴ ሲሄድ ማለት ነው እንደዚህ ነው የሚያምረው። ወይኔ ፀሐዩ ደግሞ አሁን ፀሐይ መጣ የቤሩት ፀሐይ። ወደ ማዶ አያችሁ ስንዴ ደረቀ ምናምን ይገርማል። እና አሁን እየደረስኩ ነው ወደ ቤት። ይህ ፀሐይ ጨረሩ ማለት ነው አናት አናቴን እያለ አይገርማችሁም? ያው የምሬን እኮ ነው። ስንዴ ምናምን እየደረቀ ነው ወደ ማዶ ቢጫ ነገር ሆኖ ልጁ ተመለሰ። ወደ ላይ እየሄደ ነበር፣ ወደ ላይ እየሄደ ነበር። የሆነ ህፃን ልጅ ተመልሶ መጣ። ቁልፉን የጣልኩ መስሎ አለ ኪሴ። 2 ሰዓት ነው የቆዩት ማለት ነው። ሴትዮ ጋር ትንሽ ተቀመጪ ብላኝ ነገ እንሰራለን። ዛሬ አሞኛል አለችኝ። በረዶ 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 እየበላ ቁልፉ አሁን ገና አልወደቅም ከኪሴ። ምን ነው ቤቴ ስደርስ መውደቅ መውደቅ አለክ። እንደ ያስከኝ ኦሆ ቤቴ ይኸውና እየደረስኩበት ነው ማለት ነው። ቤቴ ደረስኩ በቃ። የዛሬው ስራዬ ይሄን ይመስላል። በዚህ ሰዓት ተመለስኩኝ። እና በሉቻው የዛሬ ቆይታችን ይህን ይመስላል። እኔ አሁን ከዚህ በኋላ እያስጎበኘኋችሁ ነው ሰፈሬን ማለት ነው። እና ቪዲዮ የመስራት ጊዜ አይኖረኝም ከዚህ በኋላ እላችኋለሁ። እና እንደዛ ነው። በሉ ሰላም ሁኑልኝ። መልካም ጊዜ። በሌላ ጊዜ እስከምንገናኝ ቻው። በሬ ላይ ደርሻለሁ።